الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. በትናንትናው ደርሳችን ያው ضمير የሚባል ተመልክተን ነበር። ኢንሻአላህ ያው ከሱ ጋር ተያያዥነት ያለው ነገር ነው የምናየው። ضمير እንደተረዳነው ትናንትና ያው ተውላጠ ስም ዋናን ስምን ተክቶ የሚመጣ ነው ብለን ነበር። ቦታው ላይ የሚተካውን ዛሬ የምናየው ደግሞ الإظهار في موضع الإضمار ይባላል። ኢድማር መደረግ ያለበት ቦታ ላይ፣ በተውላጠ ስም መገለጽ ያለበት ቦታ ላይ በስሙ በራሱ በግልጽ ያመጣዋል። ይሄ የሚያስጠቅመን ነገር አለ፣ እናያለን። ምን الإظهار ግልጽ አድርጎ ማምጣት፣ ስሙን በግልጽ ማስቀመጥ። في موضع الإضمار ኢድማር የሚደረግበት በተውላጠ ስም መገለጽ አለበት ቦታ ላይ ግን ስሙን በግልጽ ያመጣዋል። ለምንድን ነው ይሄ ምን ጥቅም አለው የሚለውን እንመለከታለን ማለት ነው። ዛቱ ቁርአን ላይ እነዚህ ጥቅሞች ስላሉ ነው። አላሱ መጀመሪያ እንደ አረቢያ ሰዋሰው አስተካክልና አደራደር አስሉ መሰረቱ የቋንቋ አስተካክ أن يؤتى في مكان الضمير بالضمير ተውላጠ ስም መምጣት ያለበት ቦታ ላይ ተውላጠ ስም ነው መምጣት ያለበት እንደ ቋንቋው ይዘት ማለት ነው። لأنه ምክንያቱም لأنه أبين للمعنى ማዕናውን ይበልጥ ይገልጸዋልና። ምን ሲሆን ማለት ነው? ዶሚር ቦታ ላይ ዶሚር ሲሆን ማዕናው በደንብ ይገለጻል። ዶሚር ቦታ ላይ ኢዝሃር ካደረግክ ምናልባትም አረፍተ ነገሩ የተለያየ ይመስላል። ዶሚር ቦታ ላይ ዶሚር ካደረግክ ግን ከኋላ ያለው ርዕስ ጋር ከኋላ ካለው concept ጋር ግንኙነት አለው የሚለው ማሰሪያ የሆነ أبين للمعنى ይሆናል። የአረፍተ ነገሮች ትስስር ይኖራል ማለት ነው። በተውላጠ ስም በምትገልጽበት ሰዓት ከኋላ በስም በግልጽ መጥቶ ነበር። ወይ ፋጡማ ወይ ኸዲጃ ወይ ጀማል መሐመድ ተብሎ ተጀምሮ እሱ እሱ እያልክ ስትናገር ይህ አረፍተ ነገር እሱን የተመለከተ ነው፣ መሐመድን የተመለከተ ነው ትላለህ። በዶሚር ሲቀመጥ ይህን ይጠቅማል። መሐመድ ብለህ ተናግረህ እንደገና ሌላ መሐመድ ካልክ የሆነ ነገር ይዘቱ የተራራቀ ሊሆን ይችላል። ለዚህም ነው والأصل أن يؤتى في مكان الضمير بالضمير፣ ዶሚር ቦታ ላይ ዶሚር ነው መምጣት ያለበት። ለምን? لأنه أبين للمعنى ማዕናውን ይበልጥ ያስተሳስራል፣ ግልጽ ያደርገዋልና። وأقصر لللفظ ለቃላትም ደግሞ አስተካክ አጠር ይልልሃል፣ ቀልጠፍ ይልልሃል። ዶሚር ስታደርገው ማለት ነው። መሐመድ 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 እያልክ ከምትዘረዝር እሱ ብለህ ስትተካ መሐመድ ካለው እሱ ያለው ቀለል ይላል። ስለዚህ በዶሚር መደረጉ ይህንን ይጠቅመናል ማለት ነው። አስሉ እንደዚህ ነው እንግዲህ ሰዋሰው አስተካክ። ولهذا ناب الضمير في قوله تعالى ለዚህም ነው አላህ Subhanahu Wa Ta'ala በተናገረው ንግግሩ ላይ ይኸው በዚህ መልክ አምጥቶታል። أعد الله لهم ለነሱ አላህ አዘጋጅቶላቸዋል መግፊረተን ምህረትንና ወአጅረን ዐዚማ ታላቅ የሆነ ምንዳ ለነሱ አዘጋጅቶላቸዋል አለ። እነሱ የተባሉት ይገርማቸዋል። ይኸው ለሁም ያለችው عن 20 كلمة ስለ 20 ወርዶች ወይንም ቃላቶችን ተክታ የመጣ ነው። 20 المذكورة قبله ከዚህ በፊት የተጠቀሰ 20 አካባቢ ላንብብላችሁማ ቁርአን إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات እነዚህም እንግዲህ በአንድ ላይ ምን አለ? أعد الله لهم ለነዛ አዘጋጅቶላቸው ለነሱ አዘጋጅ እነሱ ሲባል እነማን ነው? ይሄ አሁን የቆጠርነው ሁላ وأعد الله لهم أعد الله ብሎ للمسلمين والمسلمات والمؤمنين والمؤمنات ብትገባ እንደገና ምን ማድረግ ነው? ደግመህ እንደገና እስካሁን የዘረዘርከውን ድጋሚ መዘርዘር። ስለዚህ ለሁም ባለው እጥር ምጥን ባለ እፍና አድርጎ 20 ቃላቶችን ለሁም ባለው አምቆ ያዘላችሁ ማለት ነው። ይሄ አንደኛ ማዕናው ይተሳሰራል፣ ሁለተኛ ደግሞ ቃሉንም ምን ያደርግልናል? ያሳጥርልናል። ድጋሚ ያን ሁሉ ከመስጠት ማለት ነው። عن 20 كلمة المذكورة قبله ከዚህ በፊት ለተነገሩት 20ዎቹ ቃላቶች አምቆ ይዝልናል። وربما ምናልባትም አንዳንድ ጊዜ يؤتى مكان الضمير ضمير ቦታ ላይ ሊመጣ ይችላል። ይሄ ነው አሁን ቅራአታችን። የእስካሁኑ አስሉ ነው። ቋንቋ ያስተካከ አስሉ መሰረቱ በዛ አይነት form ነው መቀመጥ የነበረበት።
ነገር ግን وربما አልፎ አልፎ አንዳንድ ጊዜ ምናልባትም يؤتى مكان الضمير ዶሚሩ ቦታ ላይ باسم الظاهر اسم الظاهر ሊመጣ ይችላል። ዶሚር ቦታ ላይ ምን ነበር መቀመጥ የነበረበት? ዶሚር ነበር መቀመጥ ያለበት። ተውላጠ ስም ቦታ ተውላጠ ስም ነበር። ነገር ግን ተውላጠ ስም ቦታ ላይ መልሶ اسم ظاهر ሊመጣብን ይችላል፣ ሊጠቀስ ይችላል። وهو ما يسمى እንዲህ በመባል የሚታወቀው ነው። በላግዩ ዘንድ الإظهار في موضع الإضمار፣ الإظهار في موضع الإضمار ይባላል። ዶሚር የሚሆንበት ቦታ ላይ ኢዝሃር ማድረግ ማለት ነው። ይሄ የራሱ ጥቅም አለው፣ የራሱ በላጋዊ አጠቃቀም አለው። ነገር ግን إظهار في موضع الإضمار ይመጣል። وله فوائد كثيرة ብዙ ጥቅሞች አሉ። تظهر بحسب السياق منها እንደ አጠቃቀሱና እንደ አገላለጹ የሚጠቅሙ የሆኑ አሉ። እንግዲህ ዶሚር ቦታ ላይ ምን ነበር መቀመጥ ያለበት? ዶሚር ቦታ ላይ في محل እንተ في موضع الضمير إظهار إضمار إظهار ከተደረገ ምንድነው ማለት ነው የሚጠቅመን ነገር አለ። ስሙ ዶሚር መሆን አለበት ቦታ ዶሚር፣ ተውላጠ ስም ቦታ ተውላጠ ስም ነበር። ተውላጠ ስም መቀመጥ እያለበት ስሙ በግልጽ መጣ። ይሄ ምንድነው የሚጠቅመን ነገር አለ። ብዙ ቁርአን ላይ ብዙ ቦታዎች ላይ ይጠቀሳልና አሁን እዛ ተንቢህ ስትደረጉ ተፍሲሩ ላይ እዚህ ላይ إظهار في موضع الإضمار በምንልበት ሰዓት ስንቀራ ቅራአቱን ያቺ የቀረሃ ቅራአት ናት ትላለህ፣ ታስታውሳለህ። ለዚህ ይጠቅማል ኢንሻአላህ። ረበነ ተظهر بحسب السياق እንደ አስተካከሉ ሁኔታ ትመጣለች። ሚና ከጥቅሞቹ ውስጥ አንደኛ الحكم على مرجعه መርጅዑ ላይ ብይን ትሰጣለህ። بما يقتضيه الاسم الظاهر اسم الظاهر የሚያስተላልፈውንና እሱ የሚያስፈርደውን ሁክም መርጅዓ ዶሚሩ ላይ ዶሚሩን ስትመልስበት የነበረው ላይ ሁክም ትሰጣለህ። ይሄንኛውን ተከተለ የመጨረሻው ማለት ኢዝሃር የተደረገልህን ነገር ይዘህ መጀመሪያው ላይ ሄደህ ብይን ትሰጣለህ። ሚሳሉ ላይ ይገባል። አንድ ጥቅም። ሁለተኛ بيان علة الحكم ሁክሙ ምን እንደሆነ ምክንያቱ እንረዳለን። ምን ሲደረግ ኢዝሃር ሲደረግ في محل الإضمار ይህን እንረዳለን። ሁለት በምሳሌ ይገባቸዋል፣ እጠቅስላቸዋለሁ። ሶስተኛ عموم الحكم ብይኑ ፍርዱ ሁሉን አካታች መሆኑ لكل متصف ለተገለጸ ሁሉ بما يقتضيه الاسم الظاهر اسم الظاهر የሚያስፈርደው ነገር ሁሉ እሱን የመሰለን ነገር ሁሉ ያካትታል ማለትን ለዚህም ይጠቅማል። እስኪ مثال ذلك የዚህ ምሳሌ قوله تعالى ይህ አላህ ቃል ነው። አላህ Subhanahu Wa Ta'ala እንዲህ አለ ሱረቱል በቀራ ላይ ማለት ነው። من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين አለ አላህ። من كان عدوا لله ለአላህ ጠላት የሆነ وملائكته ለመላእክቶችም ጠላት የሆነ ورسله ለአላህ መላእክተኞችም ጠላት የሆነ وجبريل በተለይም ለጅብሪል ጠላት የሆነ وميكال ለሚካልም ጠላት የሆነ فإن الله አላህ عدو ጠላት ነው للكافرين ለከሃዲያን ጠላት ነው አለ። አሁን እዛ አገላለጹ ለኛ ምን የሆነ ይመስለናል? እምቡርቅቅ ያለ የሆነ ፈንገጥ ያለ ነገር ይመስላል ስንናገር። فإن الله አላህ عدو لهذا الرجل ወይንም ደግሞ لهذا المذكور ማለት ነው። ከኋላ ለአላህ ጠላት ለሆነ ላለ عدو له አይደለም ያለው። ይኸው ولم يقل አላለም። فإن الله አላህ عدو له ለሱ ጠላት ነው አላለም። እንደ አስተካከል እኮ ይሄ ነው የሚሆነው። ዶሚር ነበር አይደል መቀመጥ ያለበት፣ ያንኛው እንደገና አይጠቀስም ነበር። ነገር ግን ኢዝሃር አድርጎ አመጣው። من كان عدوا لله وملائكته ورسله وجبريل وميكال ለነዚህ ጠላት የሆነ አካል فإن الله አላህ عدو له ለዚህ አካል አላህ ጠላት ነው። እንደዚህ ነበር ይሆናል ለምንለው አይደል? በዶሚር ሰዋሰው አቀማመጥ ቢሆን ነው። ነገር ግን እዚህ ቦታ ላይ ሌሎች መልእክቶችን ማስተላለፍ ጌታችን አላህ ስለፈለገ ምን አደረገው ማለት ነው? ኢዝሃር አደረገና አመጣው። فإن الله አላህ عدو للكافرين ለከሃዲያኖች አላህ ጠላት ነው አለ። ስለዚህ ተመልከቱና የመጀመሪያውን ሁክም ኑልኝ እላይ ኋላ ያሳለፍነው። አንደኛ ለምን ይጠቅማል ነበር ያልነው? الحكم ሁክም እንዲሰጥ ያደርጋል። على مرجعه መመለሻው ላይ بما يقتضيه الاسم الظاهر اسم الظاهر በሚያስፈርደው መጀመሪያ መነሻው አካል ላይ እሱ ላይ ብይን መስጠት እንችላለን። የመጨረሻውን ተረድተን ማለት ነው። እስኪ ምን ሆነ? ለምሳሌ الحكم بالكفر من كان ስንል من ነበር አይደል? መነሻችን መርጃ ዶሚራችን እኮ እሱ ነበር። من እኮ ነበር من كان عدوا ነበር። فإن الله عدو له ብንል ኖሮ له የሚመለሰው እመን ላይ ነበር አይደል እንዴ?
እመን ላይ ነበር የምንመልሰው። ያ መን ዛሊም ይሁን ፋሲቅ ይሁን ሙጅሪም ይሁን ካፊር ይሁን ምንም አናውቅም ነበር። መጨረሻ ላይ ግን ምን አለ አላህ? ኢዝሃር ያደረገው في محل الإضمار ላይ فإن الله عدو للكافرين ከሃዲያን የሚል ብይን ሰጠው አላህ። የትኛውን ማለት ነው? ኢዝሃር ያደረገበት ቦታ ላይ ያለው ስም ካፊር የሚባል ሁክም ተሰጥቶታል አይደል? እሱ የሚመለስበትም ምን ይሆናል ማለት ነው? فهو كافر ነው ማለት ነው። ለዛ ይጠቅመናል። الحكم ብይን بالكفر በክህደት ብይን እንሰጣለን። እማን ላይ? على من كان عدوا لله وملائكته ورسله وجبريل وميكال ለአላህ ጠላት የሆነ ለመላእክትም ለመላእክተኞችም ለጅብሪልም ለሚካኤልም ምን የሆነ ጠላት የሆነ አካል ካፊር ነው ማለት ነው። ካፊር ነው የሚለው ለፍዝ ከየት አመጣ ነው የምትል ከሆነ فإن الله عدو له ሳይሆን للكافرين ብሎ ብይን ሰጥቶታል መጨረሻ ላይ። ይሄ ራሱ መርጃ አዞሚሩን ተከትሎ ካፊር እንደሚሆን ሁክም እየሰጠን ነው ማለት ነው። ይሄ ግልጽ ነው። አይገባም? ይገባል። አሁን የመጀመሪያዋን አገኘን ማለት ነው። ሁለተኛ አነላህ አላህ Subhanahu Wa Ta'ala عدو لهم ለነዛ አካላቶች ጠላት ነው። አሁንም ዒለቱን አገኘን፣ ምክንያቱ ጠላት ነው። አላህ فإن الله عدو ጠላት ነው للكافرين ለከሃዲያኑ ለነዚህ ከሃዲያኖች ለከሃዲያኖች አላህ ጠላት ነው አለ። ጠላት የሆናቸው ለምንድን ነው? لكفرهم ለክህደታቸው። ከምን አገኘ ነው? فإن الله عدو للكافرين ብሎ لكفرهم ነው عدو የሆነው ማለት ነው። ይሄ ኩፍር ደግሞ ከየት መጣ ብለናል? من كان عدوا لله ካለው ነው የያዘው። ከዛ ላይ ነው የያዘው። ስለዚህ ይሄ أن الله عدو لهم لكفرهم ከሃዲያን ስለሆኑ በክህደታቸው ምክንያት አላህ Subhanahu Wa Ta'ala ጠላታቸው ሆኗል ማለት ነው። ይሄንን እናገኛለን። አሁን ኢዝሃር ከተደረገው ነገር ይሄን ሁሉ ያገኘነው ከየት ነው? فإن الله عدو للكافرين ከምትለው ላይ ነው። ምን መርጃ ضሚሩ እሱም ካፊር እንደሆነ አገኘን። አንድ አላህ ደግሞ فإن الله عدو ስንል ለምን እንደሆነ ጠላታቸው የሆነው ገባን። ለምን لكفرهم የከፈሩት በምንድን ነው? عدو لله ስለሆኑ ተያይዞ እኮ የሚመጣ ነው። ጠላት ስለሆኑ ነው ልትል እኮ ትችል ነበር ዒለቱን ራሱ فإن الله عدو له عدو لمن ማለት ነው? ለዛ ለሰውዬ አላህ ጠላት ነው። ለምን? لأنه عدو له ለሱ ጠላቱ ነውና ነው የምንለው በዛሂሩ አካሄድ ከሄደ። ነገር ግን ዛሂሩ ላይ ኢዝሃር في محل الإضمار አደረገበት ኢዝሃር አደረገበት ቦታ ላይ ስንመለከት የኩፍር ብይን ስለሰጠ فإن الله عدو للكافرين عدو له بماذا ብትባል بكفرهم። ሶስተኛ የምንጠቀመው ኢዝሃር في محل الإضمار أن كل كافر ማንኛውም ከሃዲ ይኸው እቺ ደግሞ እዛ ስንናገር ሶስተኛዋ ላይ ምን ነበር ያልነው? عموم الحكم ብይን ሁሉን አካታች መሆኑ لكل متصف ለማንኛውም ለሚገለጽ بما يقتضيه الاسم الظاهر اسم الظاهر የሚያስፈርጀው ነገር ሁሉ ያንን የመሰለ ሁሉ የእስመ ዛሂሩ ላይ ያረፈው ሁሉም ላይ ያርፋል ማለት ነው። ለምሳሌ أن كل كافر فالله عدو له የሚል እናገኛለን ከእስመ ዛሂሩ فإن الله አላህ عدو ጠላት ነው አላህ ለማን للكافرين ለከሃዲያን። ይህንን አላህ እንግዲህ አላህ ጠላትነት ለነማን ነው ማለት ነው? ለካፊሮች። እንደዛ ከሆነ لكل من اتصف بالكفر الله عدوه አላህ ጠላቱ ነው ማለት ነው። ይህንን ዑሙም እናገኛለን። በኢዝሃሩ ነው ያገኘነው፣ በመገለጹ ነው ያገኘነው እንጂ فإن الله عدو له በሚለው ቢሆን ኖሮ ጠላት ነው ለዚህ ለምን ጠላት ለሆነ ብቻ እንል ነበር እንጂ لكل من كفر አንልም። ምናልባትም ይሄ ኢዝሃር ላይሆን ይችል ነበር፣ ይሄ ነገር ላይመጣልን ይችል ነበር በዶሚሩ ብቻ ብናደርገው ነው። ኢዝሃር ከሆነ ግን ዑሙም የሚባል ነገር لكل من اتصف بكفر فإن الله عدوه የሚለው እናገኛለን። ሰፋ ይላል ማለት ነው። ሰፋ ይላል። ግልጽ ነው አይደል? አራተኛ የሚጨምሩት አላቸው። ይሄን ብዛት የምናውቀው እንትን ኢዝሃር في محل الإضمار አራተኛ የሚጨምሩት التنبيه أنه إذا كان مجرى الكلام على نسق واحد የአንድ ነገር የአረፍተ ነገር አስተካኩና ፍሰቱ በአንድ በተመሳሳይ አቅጣጫ የሚፈስ ከሆነ ምናልባትም ሰዎች ተነቡህ ላይ ሰጡት ይችላሉ። እዚህ መካከል ላይ ግን ድንገት ما يخالف ገጽ በሚልበት ሰዓት ግልጽ አደረገው ትላለህ። ዶሚር አልነበር እንደመሆን ያለበት በዶሚሩ ቦታ ላይ ግልጽ አደረገው ምንድን ነገር ነው ያለው ወደሚለው ወደ ማዳመጥና ወደ ጥናት ወደ بحث ነገራቶችን ወደ መፈላፈል እንድትሄድ ያደርጋል። ለዚህም ይጠቅመናል ይላሉ። ኢዝሃር في محل الإضمار ይሄን ጥቅም ታገኛለህ።
مثال آخر ሌላ ምሳሌ ደግሞ ነው። قوله تعالى ይህ የአላህ ቃል ሌላ ምሳሌ ነው። والذين يمسكون بالكتاب وأقاموا الصلاة إنا لا نضيع أجر المصلحين ብሎ አመጣ። والذين እነዛ يمسكون أي يتمسكون ሙጭጭ አድርገው የሚይዙ بالكتاب ቁርአንን አሳምረው አጥብቀው የሚይዙ من شدة التمسك ነው የሚያሰው። يمسكون مسك ማለት ነው። يمسكون بالكتاب ቁርአንን አሳምረው ጥብቅ አድርገው በጥንካሬ የሚይዙ የሚሰሩበት وأقاموا الصلاة ሶላትንም ቀጥ አድርገው የያዙት አለ إنا እኛ لا نضيع አናባክንም أجر المصلحين የአስተካካይ የበጎ ሰሪዎችን ደሞዝ አናባክንም፣ ደሞዛቸውን እንከፍላቸዋለን አለ። ይኸው አሁንም በግልጽ አመጣው። إنا لا نضيع أجرهم أجر من ማለት ነው? أجرهم أجر الذين يمسكون بالكتاب والسنة أجرهم አለ أجر المصلحين አለ ወስፍ ሰጠ ራሱ። ይኸው ተመልከቱማ ምን ጥቅም እንደምናገኝ። ولم يقل አላለም አላህ إنا እኛ لا نضيع አናባክንም أجرهم የእነዚህን ሰዎች ከኋላ ያሳለፍናቸው أجرهم ብሎ በዶሚር አላመጣው። ነገር ግን ምን ብሎ ገለጸው? أجر المصلحين የሙስሊሖችን የአስተካካዮችን ደመወዝ አናባክንባቸውም አለ። ስለዚህ إنا لا نضيع أجرهم هم አለው ቦታ ላይ ምንን አመጣ? المصلحين የሚለውን በግልጽ አስቀመጠው ማለት ነው። وأفاد ثلاثة أمور ሶስት ነገራቶችን እንጠቀማለን እዚህ ላይ ሶስት ነገር። አንደኛ الحكم بالإصلاح በኢስላህ ብይን ሰጥቷል። እነማንን ማለት ነው? الذين يمسكون بالكتاب وأقاموا الصلاة ምን ብይን ሰጣቸው? ሙስሊሆች አላቸው። ብይን ሰጣ። እነማን ላይ? الذين ላይ የሚመለሰውን እኮ ነበር ያለው አይደል እንዴ? مرجع ዶሚሩ የሚመለስበትን አካል እነሱን ምን ብይን ሰጣቸው? ሙስሊህ ብሎ ሁክም ሰጣቸው። እየገባችሁ ዝም እየጮኩ ነው። አሽሩ ባይገባም አሻት አሸት አሸት አድርጉትና ኢንሻአላህ ችግር የለም። الحكم بالإصلاح ተፍሲሩ እንደዚህ ወይንም ደግሞ እንደዚህ የሚከብድ እንደ አይከብድም። አብሽር እንደዚህ አይነት ብቻ ሲመጣ ነው ያው ነካ ነካ ታደርገውና ማለት ነው። ችግር የለም። እንደዚህ የማዕና እንትንም እኮ አያመጣም። ምንም እንደዚህ ጉድለት የሚፈጥረው ነገር የለም። ማዕናው መረዳት ነው እንጂ ይሄ ልዩ የሆነ ፋይዳ ነው። ልዩ የሆነ ነገር ስለሆነ በልዩ ነገር አትጎልም፣ በዚህ ችግር የለም። ይሄ ሁክም ተሰጠ ይሄ አልተሰጠውም ባለማለት ምንም የሚጎለው ነገር የለም። ነገር ግን ብታውቁ የተሻለ። አንደኛ الحكم بالإصلاح በኢስላህ ብይን ሰጠ ለነማን? للذين يمسكون بالكتاب ويقيمون الصلاة ሶላትን ቀጥ አድርገው ለያዙትና ቁርአንን ሙጭጭ አድርገው ለያዙት ሙስሊሆች አላቸው። ያውን ከመጀመሪያ አልመጣም ነበረ። ኢዝሃር ባይደረግ ኖሮ ሙስሊም መሆናቸውን አናውቅም። ምናልባትም ኸይረኞች ናቸው አጅራቸውን አይነፍግም ልንል እንችል ነበር። ሙስሊህ ብሎ ግን ይሄ ልዩ የሆነ ገለጻ አስተካካዮች፣ አሳማሪዎች የሚል ምን ሰጣቸው ማለት ነው። ይህን ገለጻ አስዋባቸው። ኢዝሃር በመደረጉ ነው። ዶሚሩ ኢዝሃር በመደረጉ ነው። ይህችን ብይን ያገኘ ሙስሊህ የሚባል ያገኘ። ሌላ አሁን ብትጠየቅ ኖሮ እነዚህ ሰዎች ሙስሊህ ናቸው እንደ ብትባል አይ ጥሩ ሰሪዎች ናቸው ምናምን ልትል ትችላለህ። ሙስሊህ የምትለዋን ግን ያገኘናት አላህ Subhanahu Wa Ta'ala ከጠቀሰው እንትን في موضع الإضمار ኢዝሃር በማድረጉ ነው ይሄን ያገኘነው። አንድ ሁክም አገኘ። ይኸው መጀመሪያው ላይ አንዱ ፋይዳ ምን ነበር? الحكم على مرجعه بما يقتضيه الاسم الظاهر። اسم الظاهر ምንድነው? المصلحين ነው አይደል? مرجع الضمير ምንድነው? الذين ነው አይደል? الذين የተባሉት አካላቶች ምንድናቸው ማለት ነው? ሙስሊሆች ናቸው። ከእስም الظاهر ወስደን አንድ። ሁለተኛ ጥቅም إن الله አላህ أجرهم ደመወዛቸውን ከፈላቸው። ለምን? لإصلاحهم إن الله لا يضيع أجر المصلحين አለ። አላህ የሙስሊሞችን ደመወዝ አያባክንም ማለት በምንድን ነው አጅር የሰጣቸው? ይሄ ደግሞ علة الحكم ይጠቅመናል ብለን ነበር። لإصلاحهم ኢስላህ ስላደረጉ ስላስተካከሉ ነው አጅራቸውን የሰጣቸው። ስላስተካከሉ የሚለውን ከየት ነው ያገኘው? إن الله لا يضيع أجر المصلحين ብሏላ። በዚህ አሃ ሙስሊህ ስለሆኑ ነው የሰጣቸው ማለት ነው የሚለውን ተረዳን። ሁለት علة እንትን አጅር የሰጠበትን አገኘ። ሶስተኛ إن كل مصلح አስተካካይ ሁሉ ትላለህ። ይሄ ደግሞ ምንድነው? عموم الحكم لكل متصف بما يقتضيه الاسم الظاهر። اسم الظاهر اسم الظاهر በሚያስፈርጀው መልኩ የሚገለጽ አካል ሁሉ የ اسم الظاهر ኡን አይነት ያገኛል የሚል ነገር ታገኛል። اسم الظاهر ያገኘዋል የተባለውን ነገር ሁሉ ያገኛል። ለምሳሌ إن كل مصلح እያንዳንዱ ሙስሊህ አስተካካይ فله أجر አጅር አለ غير مضاع ሳይባከንበት عند الله تعالى ሳይባከን አላህ ዘንድ አጅር ያገኛል ማለት ነው። ማን ሁሉ ማለት ነው? كل مصلح ከየት ነው ያገኛችሁ? إن الله لا يضيع أجر المصلحين الذين ካለው ላይ እኮ አይደለም ያገኘነው። ይሄ إن الله لا يضيع أجر المصلحين ባይል ኖሮ ሙስሊሆች ያገኛሉ ወይ? ምናልባትም ሌላ ነገር ሊሆን ይችል ነበር። ስለዚህ አሁን ግልጽ ሆነልህ ማለት ነው። እና አራተኛዋ እዚህም የምትገባ ናት። ይሄ ቀላል ነው። በተመሳሳይ በሆነ አረፍተ ነገር ሰዋሰው አስተካከል ላይ የሆነ ድንገት ጣልቃ የሚገባ ነገር ሲመጣ هناك تنبه ነቃ ትላለህ፣ ያጭርሃል ማለት ነው። ያጭርሃል እንደዚህ አይነት ነገራቶችን ማለት ነው። ኢንሻአላህ وقد يتعين الإظهار ኢዝሃር ግዳጅ የሚሆንበት ቦታ አለ። ኢዝሃር መደረግ አለበት ቦታ አዎ ኢድማር መደረግ ነበረበት እንደ ሰዋሰው አስተካከል። ነገር ግን التباس ስለሚመጣብን የግድ ምን መደረግ አለበት የሚባል ቦታ አለ። አይ ኢዝሃር ስሙ በግልጽ መምጣት አለበት ቦታ ላይ የሚባልበትም አለ። ለምሳሌ كما لو تقدم الضمير مرجعان ሁለት መርጂዖች ዶሚሩን ቀድመውት መጥተው ይመስል ሁለት ለመርጂዕነት የሚበጁ ማለት ነው። ብትመልሰው ከኋላ የተጠቀሱ ስሞች አሉ። እዚህኛውም ላይ እዚህኛውም ላይ መመለስ ይችላል። ሁለቱም ላይ ማዕና ይቀበላል። ሁለቱም ላይ ማዕና ይቀበላል፣ ችግር የለም። ስለዚህ የصلح عوده መመለሱ ትክክል ነው። ኢላ ኩል ሚንሁማ ሁለቱም ላይ መመለስ ይችላል። ወልሙራዱ የተፈለገው ግን ሁለቱም ሳይሆኑ አሐዱማ አንድኛው ብቻ ነው የተፈለገው። አንዱ ብቻ ነው። አዎ። ነገር ግን ዶሚሩን ብንመልስ የት ይመለሳል? ሁለቱም ቦታ። ይሄ ነገርማ ይባክንብናል ማዕና አንዱ ምን መሆን አለበት ማለት ነው። ይሄ ዶሚር ምን ይሁን? ሁለት ቦታ ወሩረን የምንመልሰው ከሆነ ይቅርብን። ስለዚህ ሌላ ማዕና እንዳያመጣብን ኢዝሃር እናድርገው፣ ዶሚርነቱ ይቅር ይባላል። ዶሚርነቱ ይቅር። ለምሳሌ اللهم أصلح للمسلمين ولاة أمورهم وبطانة ولاة أمورهم ስላለ اللهم أصلح يا الله አስተካክል للمسلمين ለሙስሊሞች አስተካክልላቸው ولاة أمورهم ባለስልጣናቶቻቸውን አስተካክልላቸው አለ። ያዝልኝ እዚህ ላይ للمسلمين አልኳል፣ ولاة أمورهم አልኳል። وبطانة ولاة أمورهم የውላተል ኡሙሮችን ምኖችን ማለት ነው አማካሪዎቻቸውን እነሱንም አስተካክላል። አሁን እዚህ ላይ ኢድማር ማድረግ የሚቻል ነገር ነበር። ولاة أمور ያለውን በዶሚር ብናመጣው እንችል ነበር። ግን ምን ይሆናል? ይቀላቀላል ማለት ነው። ይኸው ተመልከቱ። ولاة أمور ሁለት ጊዜ እኮ ነው የተጠቀሰው አይደል እንዴ? اللهم أصلح للمسلمين አለ አንድ፣ ولاة أمورهم አለ እንደገና وبطانة ولاة أمورهم ደግሞ ولاة أمورهم ዶሚር መሆን ነበር የነበረበት። ولاة أمورهم አንድ ቦታ ካለፈ ከዛም በኋላ ولاة أمورهم ን የሚተካ ምንድነው የሚሆነው? እንደ ሰዋሰው አስተካክል ተውላጠ ስም ነው የሚሆነው። ይሄ ይገባችኋል? ቀላል ነው። ዝም አትበሉ። ፊታችሁ እኮ ሰነፈብኝ። وبطانة ولاة أمورهم إذ لو قيل ቢባል ኖሮ وبطانتهم ቢባል ኖሮ وبطانتهم ብትል ኖሮ ይኸው اللهم أصلح للمسلمين ولاة أمورهم وبطانتهم ብትል ኖሮ ይኸው በሁም ተቀየረ አይደል? Substitute ነው ያደረጋችሁት። ምንን ولاة أمورهم የሚለውን ገነጠላችሁ አወጣችሁና ተውላጠ ስም ይቀመጥበት። ለምን ولاة أمورهم ሁለት ጊዜ ያደርገዋል? ተውላጠ ስም ካደረጉት መጀመሪያው ስም ላይ ተውላጠ ስሙ ይመለስልኛል አልክና وبطانتهم አደረግከው። ተመልከት ማዕናው እንደሚሆን። እንደዚህ ቢሆን لأوهم ያመሳስል ያሻማ ነበር። أن يكون المراد ሙራዱ መሆኑ ያመሳስል ነበር። بطانة المسلمين የሙስሊሞች ቢጣና ነው ወይስ የማን ቢጣና ነው የሚለው ውስጥ ትሄዳለህ። አየህ اللهم أصلح አስተካክል አብጃቸው للمسلمين ለሙስሊሞች ولاة أمورهم ባለስልጣናቶቻቸውን አቦ አስተካክልላቸው አላህ وبطانتهم የነማንን ሊሆን ነው ማለት ነው? የሙስሊሞች ቢጣና ነው የሚሆነው፣ የውላተል ኡሙሮች ቢጣና ነው የሚሆነው። ለሙስሊሞችም ብዙ አማካሪ አለ፣ ብዙ መካሪ አለ አይደል እንዴ? ሊሆን ይችላል።
ሊሆን ይችላል። ስለዚህ ሁለት ቦታ ላይ ሙስሊሞችን እንዳይመስልበት አብዛኛው ጊዜ ደግሞ በቋንቋ አስተካክ ቢጧና የሚባለውና የሚሰጠው ለነማን ነው? እንደ ቋንቋ አጠቃቀማችን ለባለስልጣናት ነው የሚሰጠው። ስለዚህ ይሄ ነገር ግልጽ ነው፣ ወደ ሙስሊሞች ሮጦ እንዳይሄድብን ቀሪና ባያስቀረው ማለት ነው። በቀሪና ግን የምናውቀው ብዙ ነገር ነበር። በቀሪና ሊስተካከል የሚችል ነገር ነበር። ነገር ግን ይሄ ኢሃም እንዳይመጣ ማሻማት እንዳይመጣብን ምን እናድርገው ተባለ? في محل الإضمار ምን ተደረገ? ኢዝሃር። እንደዚህ አይነት ቋንቋ ላይ ኢዝሃር في محل الإضمار ለጥቅም ተብሎ ነው እንዴ? ለጥቅም አይደለም፣ ግዳጅ ስለሆነብን ነው። ማዕና ኢሃም እንዳያመጣብን ነው። እላይ ግን ኢዝሃር في محل الإضمار ለምንድን ነበር ያመጣል? ለጥቅም። ብዙ በላጋ እንትኖች እስራቶችና እምቅ ማዕናዎች ውስጡ ነበሩ የዛን ጊዜ የምንጠቀምበት። አሁን ግን ግዳጅ ስለሆነብን ነው፣ ቋንቋው እንዳይቀላቀል ድብልቅልቁ እንዳይወጣብን ማለት ነው።
አቅረበ መስጊድ አስርን ስንመለከት ወደ አቅረበ መስጊድ ነው የሚመለሰው።
ነው እሱ። አዎ በአንደኛ በአቅረበ المرجع አለ። ይሄን ያስገርማል። ይሄም አለ እንትን ራሱ የሆነና ቀሪና አለን። እነዚህ ሁሉ ብዙ መለያ ነበር። ነገር ግን ምን ያመጣብናል? አሁን ይሄንን ኢሃም ያመጣል። ለብዙ ላልገባው ኢሃም ስለሚያመጣ ምናልባት ቀሪና ፈልገ ወይም ደግሞ የተለያየ ነገር ፈልገ ከምታደርገው ቋንቋውን በዚህ ማስተካከል፣ አለበለዚያ እኮ ወደ አቅረበል መዝኩር ነው የሚመለሰው። በዚህ እንደዛ እኮ ነው። ትናንትና በቀራነው ላይ ራሱ አይተናል። ወደ አቅረበል መዝኩር ይሆናል። ነገር ግን አቅረበል መዝኩርን ሙኻሊፍ የሚሆን ነገር እስካልመጣ ድረስ ማለት ነው። ሌላ ነስ ሌላ ውጭ ኻሪጅ የሆነ ደሊል እስካላገኘ ድረስ ወደዛ ነበር የሚመለሰው። ግን ኢሃም ያመጣል ነው። አሁንም እዛ ይመለስብናልና ነው እኮ አይደለም። ኢሃም ያመጣብናል፣ ግልጽ አይሆን። ኢሃም ያመጣል፣ ያመሳስላል። ضمير الفصل ضمير الفصل በተመለከተ ضمير الفصل በተመለከተ አሁንም ያው ነው። የሆነ ብዥ ያለባችሁ ነገር አለ ትንሽ ይገባችኋል። ضمير الفصل ضمير الفصل በተመለከተ ደግሞ ነው። ضمير الفصل የሚባለው حرف يظهر بصيغة ضمير الرفع المنفصل ضمير الرفع منفصل መጥቶ ይመጣል፣ መስሎ ነው የሚመጣው። ነገር ግን لا محل له من الإعراب የኢዕራብ ቦታ የለውም። ማዕናን ግን የሚያስተካክልበት ነገር አለ ይላሉ። ያው የሆነ የራሱ ቀውል ስላለ እሱም ደግሞ እነሁ ቦታ ላይ ስትገቡ ነው የምታተራምሱት፣ እዛ ላይ ትበጠብጣላችሁ፣ ችግር የለም። አሁን ዋና ዋና ቆርቆሯን እናያለን። ضمير الفصل የሚባለው حرف حرف ነው። بصيغة ضمير الرفع المنفصل በ ضمير الرفع المنفصل በሱ እንትን የቃል መዋቅር የመጣ ነው። አንተ አንተ ብለህ ነው የምታመጣው፣ هو ብለህ ነው የምታመጣው። ያው ضمير الرفع ነው። ሌላ ቦታ ላይ ቢመጣ ኖሮ ማለት ነው፣ ወይ ሙብተዳ ሆኖ ቢመጣልህ ኖሮ በሙብተዳ ሆኖ ቢመጣልህ ኖሮ ضمير الرفع ብለህ የምታመጣው ነገር ወይ ፋዒል አድርገህ ስታደርገው ማለት ነው፣ subject አድርገህ ስታመጣው። ነገር ግን አሁን ይሄ ምንም subject ነት object ነት ምንነትን አያስተናግድም። መካከል ላይ ለመለየት ምንድነው ማለት ነው፣ ዝም ብሎ ድልድይ ነገር ነው። ይሄንኛውና ይሄንኛው ሌላ ነገር እንዳይመሳሰሉ ተብሎ መካከል ላይ እየገባ ነው። ባይሆን የሚጠቅመው ነገር አለ፣ ወደፊት እንጠራዋለን። ضمير እንትን حرف بصيغة ضمير الرفع በ ضمير الرفع المنفصل ይዘት በሱ አይነት መዋቅር የመጣ ነው። እሱኑ ነው የሚመስለው፣ እሱኑ መስሎ ነው የሚመጣው እንትን ቃላቶቹ ማለት ነው። يقع ደግሞ ይወድቃል بين المبتدئ والخبر በሙብተዳና በኸበር መካከል ነው የሚከሰተው። إذا كانا معرفتين ሁለቱ ማዕሪፋዎች በሚሆኑበት ሰዓት ማለት ነው። መንሱኾች የሚሆኑ አይሆኑም፣ እነ ካነ እነ ኢነ የገቡባቸው ይሆኑም አይሆኑም ሙብተዳና ኸበር መካከል ላይ ጣልቃ ይገባና ይለያቸዋል። እነዚህ ይሄን እንትን ያደርጋል። የሚሰራው ሊመጣልን ነው ጥቅሙ መካከል ላይ ሙብተዳና ኸበር መካከል ላይ ነው። ድንገት ዱብ ይልሃል ዶሚር የዶሚርን ቅርጽ ይዞ ነው የሚመጣው። ነገር ግን ምን ትለዋለህ? ዶሚረን ምንድነው የሚባለው? ضمير الفصل ነው የሚባለው። ضمير الرفع ወይ ሙብተዳ ወይ የሆነ ነገር ብለህ ምንም አይነት የኢዕራብ መሀል አትሰጠው፣ አይሰራም። ዝም ብሎ ነው የሚቀመጠው። አንደኛ ምንድነው? ويكون بضمير المتكلم በሙተከልም ዶሚር ሊመጣ ይችላል። በሙተከልም ሊመጣ ይችላል። كقوله تعالى إنني أنا الله لا إله إلا أنا ያለውን ይመስል إنني أنا الله እኔ አላህ እኔ ነኝ ብለህ ነው የምትወስደው ስትፈስረው ማለት ነው። ምክንያቱም إنني መጥቶ እንደገና أنا መጥቷል አይደል? ስትፈስረው እኔ አላህ እኔ ነኝ፣ እኔ አላህ እኔው ነኝ።
እኔ አላህ እኔው ነኝ፣ ሌላ ማንም ምን የለም ማለት ነው፣ ተመላኪ የለም። በ ضمير الفصل ራሱ ታገኝበታለህ። ማዕና ምን ሐስ ኡሉህያ ለአላህ ብቻ ማድረግን ታገኝበታለህ። በዚህ ራሱ እኔ አላህ እኔው ነኝ፣ እኔው ነኝ፣ ተመላኪው እኔው ተመላኪው እኔው ነኝ ማለት ነው። ተመላኪው እኔው ራሴ ነኝ፣ ሌላ የለም ማለት ነው። በዚሁ ራሱ ታገኘዋለህ። إنني أنا الله لا إله إلا أنا ከኔ ውጭ በትክክል የሚገዙት የለም ይላል አላህ Subhanahu Wa Ta'ala። እዚህ ውስጥ አሁን ضمير الفصل ሆኖ የመጣው ማን ነው? أنا የምትለዋ ናት። إنني ስትል ያ አለ إنني እኔ የምትልበት ማለት ነው። إن ገብታ إن ብለህ ني ያለችው በ إن ና በያኡ መካከል ያለውን ለመለየት የመጣች ናት። መካከል ላይ ያለችው ነው። إن ني ስትል ያኡን ነው የፈለግነው። አሁን ይሄ ያኡ ነው። ያኡ معرفة ነው። እሱን ምን ልታደርገው ነው? እሱ ምን ልታደርገው ነው? የ إن ስም ይባላል። እንደገና الله ያለው ተሻግሮ ደግሞ የ إن ምኗ ይባላል? ኸበሯ ነው። መካከል ላይ أنا መጣ። እምንና ምን መካከል? ያእና አላህ የሚለው መካከል ላይ أنا መጣች። أنا ምንድናት እዚህ ማለት ነው? ضمير الفصل ضمير الفصل ነው የሚሆነው። ሁለት ማዕሪፋዎች መካከል እምንና ምን መካከል? إن ስምና إن خبر መካከል ነው የመጣው እና ضمير الفصل አድርገህ የምትይዘው أنا የሚለውን ማለት ነው። أنا የሚለው ማዕናውም በዚህ አይነት form ነው የምትወስዱት። በዚህ አይነት form ነው የምትወስዱት። إنني أنا الله لا إله إلا أنا። ተግባባን አይደል? የሚያመልጠን ነገር ይኖራል። ምን ብናደርገው ማለት ነው? إنني ብለን أنا الله ያለውን أنا ን مبتدأ ثاني አድርገህ አላህ خبر አድርገህ مبتدأ ثاني ና ኸበሩ ባንድ ላይ የ إن خبر ሊሆን ማለት ነው። ይህን ብታደርገው ትችል ነበር፣ ያስኬዳል። ቋንቋ እንደ ቋንቋ ያስኬዳል። ነገር ግን ምን ያመጣብናል? የምንጠቀመው ضمير الفصل ስናደርገው የምንጠቀመው ነገር አለ ወደፊት። ስለዚህ እንጂ ያስኬድ ነበር በዚህ። አንደኛው ይሄ ነው። አንድ የ متكلم አገኘን إنني أنا الله وقوله ይሄንኛውም ያው እንደዚሁ ነው። ምን ያለውን መሰለህ? وإنا لنحن الصافون አለ ጅብሪል። وإنا لنحن الصافون እኛም ነው። وإنا ያው ከኋላ የተያያዘበት አለ እንትን የሚልበት ማለት ነው። ታጥፎበት አለ። እኛ ይላል ሶፍ ሰሪዎቹ እኛ ነን ማለት ነው። እኛ ሶፍ ሰሪዎቹ እኛው ነን እያለ ነው አላህ። እኛ ሶፍ ሰሪዎቹ እኛው ነን፣ እኛው ነን፣ ሌላ ማንም የለም የዚህ አይነት እንትን ያለው ማለት ነው። ይችን ይሰጠናል። አሁንም ضمير الفصل ማድረጋችን አሁን إنا ና صافون መካከል ላይ ነው የገባው نحن ያለችው ማለት ነው። إنا ብሏል። ይሄም አሁን ምንድነው ማለት ነው? ምንድነው? ያው إن የገባችበት ነው። الصافون ያለው የ إن خبر ብለን ነው የምንሄደው። ሞልቶልን ነበረ። نحن ያለችው መካከል ላይ إنا ያለውንና الصافون ያለውን ሙብተዳና ኸበሩ መካከል ገብቷል። ለምን ይጠቅመናል ከተባለ ይኸው መጣላችሁ። አሁንም متكلم ላይ አገኘ። ሌላ وبضمير المخاطب ሙኻጠብም ላይ ይመጣል። ይሄ አሁን ያልኳችሁ ለምንድን ነው? ለ متكلم። متكلم ማለት ምንድን ነው? ምንድን ያልኳችሁ متكلم እኛ ያለውና እኔ የሚለው ምን ነው? متكلم ነው አይደል? First person ያልነው ማለት ነው። First person ነው የሚተካልን ወይም ደግሞ ምን የምንለው የመጀመሪያ ቁጥር አንድ የምንለው ማለት ነው። ቁጥር አንዱን ተናጋሪውን ነው የሚተካልን እነዚህ ሁለቱ። በዚህም ይመጣል፣ በዚህም ይመጣል። ምን ضمير الفصل ማለት ነው። አብዶ وبضمير المخاطب በ مخاطب ይመጣል። በምን ማለት ነው? በ second person ይመጣል። በሁለተኛ እንትን ማለት ነው። ሁለተኛ ፊት ለፊት የምታናገረው وبضمير المخاطب كقوله تعالى አላህ Subhanahu Wa Ta'ala ማለቱን ይመስል ምን ይላል አላህ? كنت أنت الرقيب عليهم كنت أنت الرقيب عليهم كنت ነበር أنت الرقيب አንተ ተከታታይ ተቆጣጣሪ ነበር عليهم በእነሱ ላይ አንተው ተቆጣጣሪ ነበር ይላል ዒሳ ለአላህ ማለት ነው። ይሄ የሚመስል كنت ውስጥ አሁን ምን አለ? Subject አለን የ كنت ባለቤት ውስጥ ላይ ወይንም ደግሞ ምን እንለዋለን? የ كان ስም ይባላል ውስጡ ላይ አለ። አንተ ያለው ضمير الفصل ነው። ከዛ እንቀጥልና ምን እናመጣለን ማለት ነው? الرقيب ያለው የ كان خبر ሆነ ማለት ነው። እዚህም منصوب ሆነ። አንተ ያለችዋ ዝም ብሎ የተቀመጠ ነው። لا محل له من الإعراب።
አለበለዛ ضمير الفصل እናድርገው ብትልና ወደ ውስጥ ላውጣው ብትል ኖሮ الرقيب ነው የሚሆነው። አንተ الرقيب ያለውን ጀምላ ልታደርገው ማለት ነው። ይሄ ይዘት ነበር የሚመጣበት። ስለዚህ كنت ውስጥ ሌላ አለ subject كنت አንተ የምትል ውስጥ ላለች ሌላ። ይሄንኛው አንተ ምንድነው ማለት ነው? فصل ነው፣ መለያ ነው። ለምን ይጠቅማል? መለያ ሲመጣ ልንቀራ ነው። ለምን እንደሚጠቅም አንድን ነገር subject ን የሚመስል ነገር ሌላ መካከል ላይ ያለ መለያ መጋረጃ ነገር ለምን አስፈለገ? ይኸው ይመጣልናል ጥቅሙ። ብቻ አሁን كنت አንተ የሚለው كنت ያለው ምንድን ነው? ሁለተኛ ሰው አይደል? كنت ነበርክ ነህ ነው አይደል የምትለው አንተ ብለህ ማለት ነው። ይኸው مخاطب አንተ ያለው ከ كنت ላይ የወጣ ነው። ስለዚህ ምንድነው ማለት ነው? ይሄም ضمير الفصل ስለሆነ የ مخاطب ضمير الفصل وبضمير الغائب በ ضمير الغائب ም እንደዚሁ መለየት አለ። በ ضمير الغائب ም እንደዚሁ ضمير الفصل አለ። እንደታ በደንብ አለ። ይሄ كقوله تعالى وأولئك هم المفلحون وأولئك هم المفلحون አለ አላህ Subhanahu Wa Ta'ala። እነዛ ምንድን ናቸው? እነሱ ናቸው ስኬታማ ሰዎች ማለት ይላል። ስኬታማ ማለት እነዛ ናቸው አለ። هم ያለው አሁን ምን አይደለም ማለት ነው። እነሱ ናቸው ለሚለው ለዚህኛው ጠቀመህ እንጂ አለበለዛ وأولئك ብለህ هم المفلحون ብታደርገው ይሆን ነበር አይደል? مبتدأ ثاني አድርገህ አንተ المفلحون ለሱ خبر አድርገህ ጁምላውን ለዛ خبر ልታደርግ ማለት ነው። ያስኬድ ነበር። ግን ከ ضمير الفصل እንትን ዝም ብለን ضمير ከምናደርገው ይልቅ ምን ቢሆን ይሻለናል? እንትን مبتدأ ثاني ከምናደርገው ምን ብናደርገው ይሻላል? ضمير الفصل ብናደርገው። ይሄ ነው ቋንቋው የራሱ ይዘቱ በጣም የጠበቀ የሚሆንልን ማለት ነው። የምናገኘው ፋይዳ አለ፣ የምናገኘው ጥቅም አለ። ስትፈስር ራሱ ምን ትላለህ? ወኡላኢከ እነዛ ሁሙል ሙፍሊሑን እነሱ ናቸው ስኬታማ ማለት ትላለህ። ሌላ የለም የሚጋራቸው በዚህ ላይ እነዛ ናቸው አቦ ስኬታማ ማለት ትላለህ። ثلاثة فوائد وله ለዚህ በሶስት አይነት ይዘት አይተናል። የሙተከልም ضمير الفصل፣ የእንትን የ مخاطب ضمير الفصل፣ የ غائب ضمير الفصل። ስንት ضمير الفصل ኦች አየን? ስንት አይነት? ሶስት። ቋንቋው ይዘታችንን ሶስት ነውና ضمير الفصل መምጣት ታዲያ ምንድነው ጥቅሙ? መጣህ አንተ ምን ብለህ ስትደግመው መጣህ አልኩና አንተ ብዬ ተናገርኩ። ትናንትና እኮ አይቻልም እንደውም ልፍለፋ ነው ምናምን ነገር ብለን ትርፍ ነው ብለን ተነጋግረን ነበር አይደል? መደበቅ አለበት ቦታ መደበቅ አለበት ብለን ነበር። ግልጽ በሚወጣ ሰዓት ግን የሚጠቅመው ነገር አለ። ወለሁ ثلاثة فوائد ሶስት ጥቅሞች አሉ። አልኡላ የመጀመሪያው التوكيد ነገሩን ማጠንከር ነው። ማጠንከር አዎ فإن قولك زيد هو أخوك የሚለው አባባልህ أوكد በጣም የጠነከረ ነው። من قولك زيد أخوك ዘይድ ወንድምህ ነው ከምትለው ይልቅ ምን የሚለው ጥንካሬ አለው? زيد هو أخوك ዘይዱን እሱ እኮ ወንድምህ ነው፣ እሱ እኮ ወንድምህ ነው የምትለው ነገር ምን አለው ማለት ነው? የማዕና ጥንካሬ ይሰጣል። ዘይዱን أخوك ከምትለው ይሄንኛው ያጠነክራል። هو ያለው መካከል ላይ ሲገባ ዘይዱን ብለው هو ያለው ምንድነው? ዘይዱን ያለው مبتدأ ነው፣ أخوك خبر ነው። هو ያለው ضمير الفصل ነው፣ لا محل له من الإعراب። ለዚህ ነው የምትሄደው። ሁለተኛ ጥቅማችን الحصر ነገሩን መገደብ የሚባል ነገር ይጠቁመናል። ضمير الفصل وهو ይሄ መገደብ የሚባለው اختصاص ما قبله ከሱ በስተፊት ያለው መለየቱን بما بعده ከማ بعዱ ላይ መለየቱን ይገልጽልናል። ما قبله ما بعዱ ላይ እሱ ብቻ የተለየ መሆኑ። እስኪ ለምሳሌ ይኸው فإن قولك ማለት المجتهد هو الناجح ነጃ ወጪ ዳኝ ስኬታማ ማለት እኮ ማን ነው? ሙጅተሂድ ነው አቦ ትላለህ። ስለዚህ ስኬታማነትን እማን ላይ حصر አደረካት? እማን ላይ ሰበሰብካት? እማን ላይ ሰበሰብካት? ሙጅተሂድ ላይ ሰበሰብካት። በቃ አሁን ይሄ ما قبل الناجح እንትን አለ هو አለ። የ هو ما قبل ማን ነው? المجتهد። ما بعد ማን ነው? الناجح አይደል እንዴ? ما قبل የ هو ما قبل የ ضمير الفصل ما قبل በ ضمير الفصل ما بعد የተለየ ነው ማለት ነው። እንደው ተካፋይ አምሳያ የለውም እንደማለት ነው። እሱ ነው እንደው በነጃህ ላይ እንደው አንቱ የሚባልና ግንባር ቀደም ተጠቃሚ ማለት ነው። ይህንን ይሰጠናል ማዕና ደረጃ ላይ ስንሄድ ማለት ነው። ግልጽ ነው፣ ይገባል። ግልጽ ነው አይደል? ነገር ግን ይኸው المجتهد الناجح ብትልሳ ሙጅተሂድ المجتهد الناجح ሙጅተሂድ ነጃ ይወጣል የሚለው ነበር የሚሰጥ ዝም ብሎ። ወይም ደግሞ المجتهد الناجح ወይ صفة ነው ይመጣልሃል خبر ትጠብቅ ነበር። ነፃ የሚወጣው ወይም የሚድነው የሚሳካለት ሙጅተሂድ ብለህ ከወሰደብህ ሊል ነው خبر ሊፈልግ ነው ናዕት ካደረገ። ስለዚህ እንደዚህም አይነት ይዘት ሊመጣ ነበር።
هو መጣ መካከል ላይ ስትገባ ግን ضمير الفصل ሲመጣ ማዕናው በጣም እንትን حصر የሚባለው ነገር ይጠቁማል። المجتهد ሙጅተሂድ ማለት هو الناجح ስኬታማ ማለት እሱ ነው አለ። يفيد ይጠቅማል። اختصاص المجتهد ሙጅተሂድ መለየት بالنجاح በነጃህ እሱ እንደሚለይ ይጠቁመናል ማለት ነው። በነጃህ እሱ እንደሚለይ። እስኪ ለምሳሌ فأولئك هم الخاسرون فأولئك هم المفلحون ብዙ ቦታ ላይ ይመጣል አይደል? فأولئك هم المفلحون فأولئك هم الخاسرون እንደዚህ هم هم መካከል ላይ ሲመጣ أولئك ብሎ እፊት አለውና እነዚህ መካከል ላይ هو هو هم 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 የሚለው ሲመጣ ምን እናደርጋለን? ضمير الفصل አይደል? ضمير الفصل ደግሞ ለምን ይጠቅመናል ብለናል? ለ حصر። እንዴት ነው የምንፈስረው? እንዴት ነው የሚሆነው? الثالثة ሶስተኛ የምንጠቀምበት የሚጠቅመን ነገር الفصل መለየት ለይ
ታሪፉ ጁዝአን ሐስር ዶሚሩ ሙብተዳ ወኸበር
ይገኛል።
ያ ሳንመለከት አሁን
እሱን ሳናይ ማለት ነው ይገኛል። ሐስብ በዛም ይገኛል። ግን አሁን የ ضمير الفصل ፋይዳ ስለሆነ እየተነጋገርን ያለው የ ضمير الفصل። ሌላም አለ إن كانوا هم الغالبين የሚል አለ። ሌላ ምሳሌ ልስጣችሁማ ከውስጥ ላይ إن كانوا هم الغالبين إن كانوا አሁን هم ያለው ضمير الفصل ለመሆኑ ምን መጥቷል? غالبين ያለው ምን ሆኖ መጥቷል? ተነስቦ መጥቷል። غالبين ያለው هم ያለው ضمير الفصل ባይሆን ኖሮ هم غالبون هم الغالبون ብሎ ነበረ የሚመጣው። ለምን ያው እንትን ታደርጉታላችሁ ጁምላው ነው በአንድ ላይ ለሷ እንትኗ ኸበሯ ሊሆን የሚችለው ለካነ ብላችሁ ማለት ነው። እና ምን አለ ሁለት አየ። ሶስተኛ ፋይዳችን الفصل መለያ ሆኖ ይጠቅመናል። መለያ ለምን التمييز بين كون ما بعده خبرا أو تابعا ما بعده ما بعد ضمير الفصل ያለው خبرا أو تابعا ከሱ በፊት ላለው ኸበሩ ይሁን adjective ገላጭ ይሁን ድብልቅልቁ ይወጣብን ነበር። አቤት ضمير الفصل ሲመጣ ግልግል አደረገን ይሄን ጥርጣሬ። ይኸው ለምሳሌ ይኸው ከ هو በኋላ ምን እንል ነበር ነው ያለው? ከ هو በፊት ያለውና ከ هو በኋላ ያለው هو ን ገንጥል አድርገው ወይም ደግሞ هم ያለውን ወይ አንተ የሚለውን ወደ ውጭ ብታወጣው ገንጥለህ ሁለቱም ብታገናኛቸው ቀጥሎት ያለው ነገር ኸበሩ ማሟያው የአረፍተ ነገር ማሟያው ነው ወይስ ነዕቱ ገላጭ ነው የሚለው ውስጥ ትገባ ነበር። ኸበር ጠባቂ ትሆን ነበር። ይኸው ለምሳሌ فإن قولك ማለት زيد الفاضل አለ። زيد ዘይድ الفاضل እሱ በላጩ ነው አለ። እሱ በላጩ ነው። ይሄ ማለት አሁን ምንድነው? ሙብተዳና ኸበር ማስተሳሰሪያ አይደል? አረፍተ ነገር እኮ ተጠቅመሃል። በቃ አለቀ። የምትጠብቀው ነገር የለም። زيد الفاضل አልኩ። ዘይድ እኮ ያበላጩ ሰውዬ ነው አልኩ። ያሁን ስፈስርልህ በሙብተዳ በኸበር ፈስር የላለሁ የምትጠብቀው ነገር የለም። ነገር ግን ሌላም የሚያስመስለው ነገር አለ። ምን زيد الفاضل በላጩ የሆነው ዘይድ አልኩ። በላጩ ታላቁ ዘይድ አልኩ። መጣ፣ ሄደ፣ ተኛ፣ በላ፣ ጠጣ የሚል ነገር ትጠብቀኛለህ ወደፊት። ስለዚህ ይሄንንም ያስይዛል። زيد الفاضل በላጩ ዘይድ ታላቁ ዘይድ ይህንንም ያስይዛል። ወይ ደግሞ ዘይድ ታላቅ ነው የሚለውንም ይይዛል። ሁለቱንም ትጠቀማለህ። ታዲያ መለያው በላጩ ታላቁ ዘይድ ነው ወይ ዘይድ ታላቅ ነው? ዘይድ ታላቅ ነው ካልክ ሙብተዳ ኸበር ነው፣ አረፍተ ነገሩ ተሟላ። ታላቁ ዘይድ በላጩ ዘይድ ካልክ ግን adjective ገላጭ ነው ያደረግከው። የዚህ ጊዜ ኸበር ትፈልጋለህ። ስለዚህ ضمير الفصل መጥቶ መካከል ላይ هو الفاضل ካለልህ ግን የምን نعت የምን adjective በቃ ተገላገል። زيد هو الفاضل هو መካከል ላይ ስታስገባ ግን አረፍት ማለት ነው። زيد ዘይድ هو الفاضل በላጩ እሱ ነው አለ። ታላቁ እሱ ነው አለ። እሱ ስትፈስር ራሱ የሐስሩ ተፍሲርም ትፈስራለህ። በላጭ ማለት ማን ነው? زيد هو الفاضل በላጭ ማለት ዘይድ ነው አልክ። ዘይድ ነው በላጭ እንቁ። አሁን ይሄ መለያ ተጠቀምክ ማለት ነው። ይኸው ምን ይሆን ነበር? فإن قولك ማለት زيد الفاضل ማለት يحتمل ያስፈርጅ ያስይዝ ነበር። أن تكون الفاضل الفاضل የምትለዋ ቃል ልትሆን ያስይዝ ነበር። ምን صفة لزيد ለዘይድ adjective ገላጭ ሆና ልትመጣ ይቻል ነበር። ወይም ደግሞ والخبر ወይ ደግሞ ምን ሊሆን ነበር? والخبر ምን ሊሆን ማለት ነው? منتظر የሚጠበቅ ሊሆን ማለት ነው። والخبر منتظر ኸበሩ የሚጠበቅ ሊሆን እሷ ምን ልትሆን ማለት ነው? እሷ نعت ከሆነች እኮ እሷ adjective ገላጭ ከሆነች والخبر منتظر ኸበሩ ደግሞ ሊጠበቅ ነበር። زيد الفاضل ታላቁ ዘይድ አልክ adjective ስታደርጋ ኸበር ልጠብቅ ነው። ምን ሆነ ልትለኝ ነው። والخبر منتظر ኸበሩ ሊጠበቅ ነበረ። ማን ባይመጣ ኖሮ هو ባይመጣ ኖሮ ይሄ ጉድ ነበረ። ዳ ትንሽ ويحتمل ሊሆንም ይችላል ደግሞ أن تكون الفاضل አልፋዲሉ ልትሆንም ትችላለች። ምን خبرا ኸበርም ሊሆን ይችላል። ኸበር አዎ የአረፍተ ነገሩ ማሟያ እንዴት زيد الفاضل ዘይድ ታላቅ ነው። ይሁን ሞላ። ዘይድ ታላቅ ነው። ይሁን ሞላ። የዚህ ጊዜ ደግሞ ምንም አትፈልግም ሆነ አትፈልጋትም። فإذا قلت ካልክ ግን ይኸው አሁን እንግዲህ ሁለት محتمل መጣብህ ማለት ነው። نعت ነው ኸበርን ጠብቅ ወይንስ ኸበር ነው نعت አይደለም። ሁለት ነገር ነበር የሚያሻማብህ። فإذا قلت زيد هو الفاضل ካልክ ግን تعين أن تكون الفاضل الفاضل የሚለው ኸበር መሆኗ ቁልጭ አለልህ፣ ተቆራ፣ ተጠቀሰ፣ ግዳጅ ሆነ ማለት ነው፣ ተወሰነ። لوجود ضمير الفصل ለምን ضمير الفصل አለ። ضمير الفصل ከመጣ በኋላ ገላገለ፣ እረፍት አገኘ። الالتفات التفاتን በተመለከተ መዟዟር ማለት ነው፣ መገለባበጥ ማለት ነው። የሆነ አረፍተ ነገር አንተ እያልክ ጀምረህ እነሱ ትላለህ ድንገት እነሱ እንደዚህ አደረጉ እንደዚህ አደረጉ እንደዚህ አደረጋችሁ ወደሚለው ልትመጣ ትችላለህ። ይሄ ደግሞ التفات ይባላል። አንድ ነገር ጀምረህ ወደ ሌላ ነገር መቀያየር መገለባበጥ ማለት ነው። ይሄ براءة الاختتام ይሉታል እንትኖች በዲዕዮች ማለት ነው። براءة الاختتام براءة الاختتام ማለት አንድ ንግግር ታመጣለህ፣ የሆነ ርዕስህን ለመዝጋትህ የሚጠቁም ነገር ታመጣለህ። ኪታቡን መዝጋታቸውን ራሱ ያሳያል። ይሄ التفات የሚባለው ከዚህ ኪታብ ወደ ሌላ ኪታብ ልዞር ነው እንግዲህ ወደ ተፍሲሩ ልገባ ነው ማለት ያስይዛል ይላሉ በዲዕዮች። ይሄንን ይሰጡታል። الالتفات التفات ምንድነው? التفات ማለት التفات ቁርአን ውስጥ ብዙ ቦታ ላይ አለ። ብዙ ቦታ ላይ ደግሞ التفات ጉድ ነው። ደግሞ التفات ምን ማለት ይሆን? ይኸው الالتفات التفات ማለት تحويل أسلوب الكلام የአረፍተ ነገርን የአገላለጽ ዘዴ መቀየር ነው። من وجه ከአንድ አቅጣጫ አጠቃቀም إلى آخر ወደ ሌላ አቅጣጫ መቀየር መገልበጥ ነው። وله صور ብዙ ምሳሌዎችና ብዙ ምስሎች አሉ። منها ከምስሎች ውስጥ እንመልከት ይገባቸዋል። አንደኛ الالتفات من الغيبة إلى الخطاب በገይባ ጀምሮ ወደ ኺጣብ ድንገት ያዞረዋል። ወደ ኺጣብ ይሄን የሆነ ጥቅም አለው የምናየው ነገር ይሆናል ኢንሻአላህ። ግን ይህ አይነት التفات አለ ቁርአን በገይባ በርቀት ጀምሮ እሱ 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 እያለ ጀምሮ አንተ ይላል እሱ መካከል ላይ። ይሄ ምን ይባላል? التفات ማለት ነው። ይኸው ስሙማ ለዚህ ምሳሌው ከቀውሊ ተዓላ ይህ የአላህ ንግግር ይመስል አላህ ምን አለ? አልሐምዱሊላህ ረቢል ዓለሚን ምስጋና ለአላህ Subhanahu Wa Ta'ala ይገባል። ረቢል ዓለሚን ለዓለማት ጌታ ይገባዋል፣ ይገባው ለዓለማት ጌታ። አሁን ረቢል ዓለሚን እያለ ሲናገር ምንም ነው የሚያስይዘው? ገይባን ነው የሚያስይዘው እኮ አንተ እያለ አይደለም። አርራህማን አርራሂም የሰፊ እዝነት ባለቤት የሆነ እዝነቱን ከባሮቹ ለፈለገው አድራሽ የሆነው ጌታ ለሱ ምስጋና ይገባው። ማሊክ የውሚዲን የየውመል ጀዛእ ባለቤት የሆነ እንቀራዋለን ፋቲሃ ስንቀራ ይሄን አለና ኢያከ ነዕቡዱ ወኢያከ ነስተዒን ወደ ምን መጣ? አንተ ወደሚለው መጣ። እስካሁን ወደ ምን ነበረ? ወደ እሱነት ነበረ። ረቢል ዓለሚን እያለ ሌላ እንደ ሶስተኛ በገይባ ነበር እየተናገረ የነበረው። ኢያከ ነዕቡዱ ወኢያከ ነስተዒን አንተኑ ብቻ እንገዛለን፣ አንተኑ ብቻ እርዳታ እንጠይቃለን የሚለው ላይ ሲመጣ አንተኑ ብቻ አንተኑ የሚል መጣ። ከገይባ ወደ ምን ተቀየረ ማለት ነው? ወደ ኺጣብ ተቀየረ። ገብቷችኋል? ለማንኛውም ይሄ ደግሞ ምን አለው ይላሉ? ምን አለው ይላሉ? መጀመሪያ አናገርከው በገይባ አናገርክ አናገርክ አናገርክና ጌታህን አላህ Subhanahu Wa Ta'ala እፊትህ አምጥተህ አናገርከው ከኋላ ይህንን በጋይብ አመስግነ ይሄ ሰናኡ ያወደስከው ውዳሴ ወደ ቀልብህ እንዲቀርብ አደረገልህና አላህን ፊት ለፊትህ አምጥተህ እንዳናገርከው ነው የሚቆጠረው ይላሉ። መጀመሪያ በገይባ ብዙ ሰናእ ሰጠው፣ አወደስክ አወደስክ አወደስክና በቃ ይሄ ውዳሴ ልክ እንደማቅረብ እሱን እንደማቅረብ አደረገልህ ማዕነን ማለት ነው። ተግባባን እና ወደ ኺጣብ ሄድክ መጨረሻ ላይ ይችን ጥቅም አለው ይላሉ። فحول الكلام አረፍተ ነገሩን ገለበጠ من الغيبة ከርቀት الى الخطاب አንተ ወደ ማለት في قوله إياك إياك ባለው ማለት ነው። كأنه بهذا الثناء صار حاضرا أمامك አደረግከው ማለት ነው። እና فقلت إياك አመስግነ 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 ምን አደረግክ ማለት ነው? ልክ ፊትህ እንዳቀረብከው ተቆጠረ የምስጋና ማለት ነው። ከዛ ላይ አላህ Subhanahu Wa Ta'ala እንደቀረበ አደረግክና አንተ አለ። መጀመሪያም አላህ ቅርባችን ነው፣ إياك ብለን ነው ሙኻጠብ የምናደርገው። ነገር ግን ከገይባ ወደ ኺጣብ የመምጣቱ ይህንን ምናልባትም ከሰናኡ ተነስቶ የዚህ ሚስጥር ይሆናል ብሎ ግምታቸውን ሰጥተዋል። አሁን ከምን ወደ ምንድን ነው ያየነው? ከገይባ ወደ ኺጣብ። ይሄ ይገባችኋል። ሁለተኛ الالتفات من الخطاب الى الغيبة። አንዳንድ ጊዜ ደግሞ አንተ ብሎ በኺጣብ second person አድርጎ ይጀምርልህና ወደ third ይሄዳል፣ ወደ ሌላ ማለት ነው። እንደዚህ አይነት التفات አለ። ለምሳሌ كقوله تعالى አላህ Subhanahu Wa Ta'ala ማለቱን መሰል حتى إذا كنتم في الفلك وجرين بهم ማለት بهم ከኋላ አንቀጹን ላንብብላችሁ እዚህ ላይ ያስቻል። حتى إذا كنتم في الفلك መርከቧ ላይ ጀልባዎች ላይ በሆናችሁ ጊዜ وجرين بهم እንደገና ይዛቸው በፈሰሰች ጊዜ፣ ይዛችሁ በፈሰሰች ጊዜ፣ ይዛችሁ አይደለም ያለው፣ ይዛቸው ነው ያለው። ሰው ምንድነው የሚሆነው? ምንድነው የሚሆነው? አትሳቁብኝ። እኔ እኮ እንዲገባችሁ ነው የምተወው። وجرين بهم እና ይዛቸው ስትፈስ አለ አላህ بريح طيبة ለስለስ ሽው ሽው በምትል በለስላሳ ንፋስ ደስ በምትል ንፋስ وفرحوا بها በእሷ ሲደሰቱ جاءتها ድንገት ትመጣባታለች። ምን ريح عاصف ኃይለኛ አውሎ ንፋስ ትመጣለች። وجاءهم الموج من كل مكان ከያቅጣጫው ማዕበል ይመጣባቸዋል። وظنوا የዛን ጊዜ ሲጠራጠር እንትን ሲሉ ሲያረጋግጡ أنهم أحيط بهم እንደተከበቡ ሲያረጋግጡ دعوا الله ظنوا አይቀኑ أحيط بهم መከበባቸውን ሲያውቁ በተለያየ ማዕበል ማለት ነው። دعوا الله አላህን ይለምኑታል። مخلصين له الدين ፍጹም እምነትን ለሱ አድርገው የዛን ሰዓት ሽርክ እነሁ በለነላት እነመናት ሌላ ጣዖታት የተባለ ጭሌ ቆሌ አድባር ጭራሹ ይጠፋል። አላህን ብቻ ይገዛሉ። የዛን ሰዓት لئن أنجيتنا ይላል ካዳንከን ጌታ ሆይ من هذه ከዚህ ካለንበት መዓት ካወጣህን لنكونن من الشاكرين ከአወዳሾች እንሆናለን ይላል። فلما أنجاهم ነፃ ሲያወጣቸው ሲያድናቸው ግን إذا هم يبغون في الأرض እንደገና ምድር ላይ መልሰው ምን ያደርጋሉ? ያምጻሉ፣ ወሰን ይተላለፋሉ። بغير حق ያለ አግባቡ ወሰን ይተላለፋሉ አለ። አሁን إذا كنتم ሲል ሙኻጠብ አድርጓል። እናንተ እያለ እያናገረ ነው አይደል? ያናገረው ኺጣቡን ማንን ነው? ሙስሊሞችን ነው መጀመሪያ ኺጣብ ሲያደርግ የነበረው። እንደገና ወደፊት ያለው ወስፍ ደግሞ ለሙስሊሞቹ የሚሰጥ አይደለም። ለእነማን የሚሰጥ ነው? እዛች ጀልባዋ ላይ የነበሩት ጥፋት የፈጸሙት አካላቶችን እነሱን ወስፍ የሚያደርግ ነው። ስለዚህ ገባባ አለበት ይላሉ። እንከን ሆነ እንትን አይ አለበት ገለጻው ላይ። ምክንያቱም የሚገለጹት ፊት ለፊታቸው حتى إذا كنتم የተባሉት ሙስሊሞችን ሙኻጠባ ስላደረገ ወደፊት ያለችዋ ደግሞ አይብ ስለሆነች የነሱን እንከን ጉድለት ገላጭ ስለሆነ ወደ እነማን ወሰደው? ገይብ አደረገው። እነማን ላይ ሊቀረው ማለት ነው? እነዛው እዛው ላይ ያሉት ላይ ሊቀር። ይሄ ግልጽ ነው። በዚህ ማለት በዚህ ይቀርልናል። التفات من الخطاب إلى الغيبة የተደረገበት ምክንያት ይሄ فحول الكلام من الخطاب ከخطاب إلى الغيبة አዞረው። ምን ብሎ وجرين بهم ማለት وجرين بهم وجرين ብሎ ምን ነበር የሚሆነው? ኺጣብ እንደ ኺጣብ ቢቀጥል ኖሮ وجرين بكم ነበር የሚሆነው። እናንተን ይዘዋችሁ ሲፈሱ ነበር የሚለው እነሱ አይደሉማ። وجرين بهم እነዛኞቹ ላይ መለሰው። እናም ደግሞ ወደፊት የሚመጣው ወር እነዛ ላይ ብቻ የሚቀር ነው እንጂ እነዚህ ኺጣብ ተደረጉት ሙስሊሞቹ ላይ የሚሰጥ ስላልሆነ ለዚህ ነው التفات ያደረገው ይላሉ ዑለማዎቹ ሙፈሲሮቹ ማለት ነው። የእልቲፋቱን ሚስጥር ሲናገሩ ሌላ ሶስተኛ التفات الالتفات من الغيبة الى التكلم ከገይባ ወደ ተከሉም التفات ያደረገበታል። በገይባ ጀመረና ወደ ተከሉም ዞረ። ከቀውልህ ተዓላ ለምሳሌ የአላህን ቃል ይመስል ምን አለ አላህ? ولقد أخذ الله አላህ በእርግጥ ወሰደ ያዘ፣ ميثاق بني إسرائيل የበኒ እስራኤሎችን ቃል ኪዳን ያዘ። وبعثنا አለ መለሰና وبعث አላለም። وبعثنا ቀሰቀስን አስነሳን منهم ከነሱ 12 نقيبا 12 ጎሳዎችንና 12 ዋና ዋና እንትኖችን መሪዎችን አስነሳን አለ። ይኸው ወደ ምን መለሰው እንደገና? لقد أخذ الله በገይብ ነበር አይደል የተናገረው ላይ وبعثنا አለ። وبعث ነበር የሚሆነው ማለት ነው። فحول الكلام ንግግሩ من الغيبة ከሩቅ إلى التكلم ወደ እኛ ወደሚለው አዞሮ بعثنا ወደሚለው አዞሮ በአንድ ጊዜ قوله وبعثنا ይህም ራሱ አዞማነትን ያስይዛል ይላሉ። አዞማነት ኢሻራ ነው إلى عظمة الله እላይ ቃል ያዘ እኛ እንደዛ አደረግን ብሎ መቀስቀሱን ማስነሳቱን ወደ እሱ ኢዳፋ በሚያደርግበት ሰዓት ልዩ የሆነ ማዕናና ሚስጥር አለው ይላሉ። አዞማነትን ይገልጻል። ሰርተውም ደግሞ ነገራቶችን ወደ ተሕቂቅና ወደዚህ ይጠቅመናል ይመራናል ይላሉ። ስለዚህ ምሳሌ እኮ አለ አይደል እንደሌላ እንትን እኮ ነው عبس وتولى ማለት أن جاءه الأعمى وما يدريك ነው አይደል የሚለው? ገይባ አደረገና وما يدريك ብሎ ወደ ምን አመጣው? ወደ ኺጣብ አደረገ። መጀመሪያም ራሱ ኺጣብ ነቢዩን عليه الصلاة والسلام በገይባ ማናገሩ ራሱ አንድ በላጋ አለበት። ይሄ ነገር ግን አሁንም እንደገና በገይባ ተናግሮ መጨረሻ ላይ ደግሞ ወደ ኺጣባ መምጣት ከገይባ ወደ ኺጣባ መምጣት የራሱ አለ። የመጀመሪያው ነብዩን አንተ عبست وتوليت አይደለም ያለችው፣ عبس وتولى በገይባ አድርጎ አናገራቸው ነቢዩን عليه الصلاة والسلام። ይሄ ራሱ ምንን ያስይዛል ነው የሚለው? ለስለስ ማለት ነው። ወቀሳው ላይ ያለው የራሱ የሆነ ማዕና አለ። الالتفات من التكلم إلى الغيبة ሌላ ደግሞ ከምን من التكلم ከተከሉም إلى الغيبة ወደ ገይባ ደግሞ ማዞር በመካከል ላይ ድንገት እንደዛ አለ ለውጥ ማለት ነው። እኔ ወይም እኛ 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 አለ ይናገርና አላህ እንደገና መልሶ ወደ ገይባ ያዞረዋል፣ ወደ third person ይወስደዋል። ተመልከቱ ማየት كقوله تعالى إنا أعطيناك الكوثر አልከውሰር የሚባለውን እኛ ሰጠንህ አለ። فصل لربك ወደ ገይባ ዞረዋል። فصل لربك ለጌታህ ስገድለት وانحر ለሱም እረድ አለ አላህ Subhanahu Wa Ta'ala። فصل لنا አላለም። إنا እኮ ብሎ ነው የጀመረው። እኛ ነው ያለው አይደል? እኛ ካለ فصل لنا ለኛ ስገድልን ነበር አይደል የሚያስይዘው ይሄ ነበር። ነገር ግን ምን አደረገው? فصل لربك ወደ ገይባ ስሙን አመጣ፣ ወደ ገይባ ወሰደው። لربك وانحر አለ። تحول الكلام من التكلم إلى الغيبة ከተከሉም ከመጀመሪያ ሰው ወደ ሶስተኛ አካል ወሰደው ማለት ነው። ይህም የሚጠቅመን ነገር አለ። ኢሻራ إلى الله ወደ አላህ። ይሄ አንተ ይሄ አልከውሰር የሚባለው አንተ የተለየህበት ነው። ይህን አንተን የተለየህበትን የሰጠህ ጌታ አላህ Subhanahu Wa Ta'ala ነው። ረብህ ነው የሰጠህ ለማለት ለዚህ ይጠቅመናል ይላሉ። ወደዚህ እንትን ያዞረበት ምክንያት ማለት ነው። ከተከሉም ወደ ምን ማለት ነው? ወደ ገይባ ማለት ነው። وللالتفات فوائد منها ብዙ ጥቅሞች አሉ። التفات ለማድረግ ብዙ ጥቅሞች አሉ። አሁን التفات አየን። አንድ ከገይባ ወደ ኺጣብ፣ ሌላ ከኺጣብ ወደ ገይባ መገልበጥ እኮ ነው። ከተከሉም ወደ ኺጣብ፣ ከተከሉም ወደ ገይባ እያደረግን ተነጋገርን። አንዳንድ ጊዜ ደግሞ ሙፍረድ አድርጎ ይጀምርና ምን ያደርግልሃል? እኛ የሚልበትም አጋጣሚ ይኖራል። እና وللالتفات فوائد منها ብዙ ጥቅሞች አሉ። አንደኛ حمل المخاطب የሚያናግሩትን አካል ምን ማድረግ ነው? መቀስቀስ ነው። على الانتباه ንቃ አለ ማለት ነው። لتغير وجه الأسلوب عليه እሱን حمل ያደርጋል፣ ይቀሰቅሰዋል። المخاطب የሚያናግረውን አካል ይቀሰቅሰዋል። እኛን ምናልባትም እኮ ላይቀሰቅሰን ይችላል። ነገሩ ላይ ምስጢሩ የገባቸውና የአረብያ ሰዋሰው አስተካክ የገባቸው በላጋ የገባቸው ሰዎች ናቸው። እዚህ ላይ ለምን ያደረገው ይላል። በኺጣብ ጀመረ፣ አሁን ደግሞ በገይባ ተመለሰ። ምንድን ነው ይሄ ይላሉ። ይሄ የገባቸው የቀሩት ሰዎች ናቸው። ምናልባት ለኛ ስሜት ላይ ሊሆን ይችላል። حمل المخاطب ሙኻጠብን حمل المخاطب ሙኻጠብን ለቅስቀሳ ይሰጥልናል። على الانتباه እንዲነቃ ለምን لتغير وجه الأسلوب አለ የአጠቃቀም ዘይቤው ተቀይሯልና የአጠቃቀም ዘዴው ተቀይሯልና ስለተቀየረ እኛ ብሎ ጀምሮ እንደገና ደግሞ እነሱ የሚል ነገር አመጣ። ወይንም እናንተ ብሎ እነሱ አለ። ምንድነው ይሄ የሚለውን ይቀሰቅሳል። አንድ انتباه ለማድረግ ነገሩ አረፍተ ነገሩ ዘንግተህ አትረዳም ማለት ነው። انتباه እያደረግህ እየባነን እንዲህ አይነት ይዘት ያለው እኮ ነገር ወሬ ከሆነ በወሬ ላይ ምን ይሆናል? የሆነ መካከል ላይ አንተን በነን የሚያደርግ ነገር ዳዕዋ ስናደርግ ለምሳሌ የምናደርገው ነገር እኮ ይኖራል። መካከል ላይ ወይ አንተን ቀስቀስ የሚያደርግህ ቀልድ ነገር ሊጨመር ይችላል፣ ወይ ደግሞ ምሳሌዋ ገረም የምትል ምሳሌ ሊደረግ ይችላል። انتباه እኮ ነው። ይህ انتباه ነው አጠቃቀሙ። እንደው ለኔ ኪታብ እያየሁ እንጂ የምተረጉምልህ ከሆነ ዳዕዋ ሳይሆን ቅራት ነው የሚሆነው። እንደዛ ከሆነ ደግሞ ግማሽ እያልክ ግማሽ እያዳመጥክ ትሄድ እንደዛ ነው የሚሆነው። ስለዚህ ይዘቱ ቀየር ይላል። አንዳንድ ጊዜ በመካከል ላይ ቆነጠነጥ የሚያደርግ ነገር ሲነገር ምን ትሆናለህ ማለት እንደ አዲስ እንደገና ትኩስ ሆነህ ታዳምጣለህ። ይሄን እንዲህ ይሰጣል። ሁለተኛ حمله على التفكير እንድታስተነትን ያደርጋል። في المعنى እማዕናው ቆይ إذا كنتم حتى إذا كنتم في الفلك وجرين بهم وجرين بكم ለምን አላለም? እስኪ ወደፊት ያለው ምንድን ነው ማለትም ተፍሲር ውስጥ ትገባለህ ማዳመጡ። አሁንም ታላላቆቹ ማለት ነው። لأن تغير وجه الأسلوب ያጠቃቀም አቅጣጫው መቀየሩ يؤدي إلى التفكير في السبب ሰበቡን እንድታስተነትን ያደርጋል። ለምን ቀየረው ይዘቱን ኡስሉቡን ለምን ቀየረው ትላለህ። የቀየረበት ምክንያት ይኸው እንደዚህ ነው እያሉ ቅድም የነገሩን አለ አይደል? የሃይነት አውሳፍ ለሙኻጥቦቹ ስለማይገባ ወደ ጋኢብ ቀየረው ለዚህ ነው ብለው አሁን እነሱ ይጠቁመዋል። አብዛኛው እኛ እየሳቡለት የሚጋልበው ልንሆን እንችላለን አይደል እንዴ? ነገር ግን ያንን انتباه ማድረግ ራሱ ቀላል ነገር አይደለም። ለዚህ የሚጠቅመናላቸው። ሶስተኛ ደፍዑ ሰአማ መሰልቸትንና ወልመለል መድከምን አንሁ ከዚህ ላይ ድካምን ያነሳላል። ድንገት መካከል ላይ انتباه ነገር ቀየር ሲል أسلوب የማንኛውም أسلوب የትኛው መቀራት ላይ ብቻ አይደለም፣ የትኛውም ቦታ ላይ ኡስሉቡ ለወጥ ሲል የሆነ انتباه ታደርጋለህ፣ መሰልቸት ይለቃል። እንደገና ትልና ዘና ብለህ እንዳዲስ ደግሞ ትሆናለህ። ያ ማለት ነው refresh ይባላል። دفع السآمة መሰልቸትንና والملل መድከምን ያነሳልሃል። لأن بقاء الأسلوب አንድ ዘዴ አጠቃቀም መቀጠሉ على وجه واحد በአንድ አቅጣጫ ብቻ ዝም ብሎ በአንድ አቅጣጫ መሄድ يؤدي إلى الملل غالبا አብዛኛው ጊዜ ወደ መሰልቸት ነው የሚያስኬደው። አብዛኛው ጊዜ ወደ መሰልቸት ነው የሚወስደው። إلى المملين إلى المملين ወደ አሰልቺነት አሰልቺ ማለት ነው። ተባባነ إلى الملل إلى الممل غالبا አመለም አላሰለች እዛ ሳይለቅቁ ይሄዳል ማለት ነው። إلى الممل ወደ አሰልቺነት ይሄዳል ማለት ነው። ያ የሚነገረው ንግግር ወደ አሰልቺነት ይሄዳል። አሁን ራሱ እየተማራችሁ ያላችሁ ምንም ብቻ አይደለም፣ التفاتም ብቻ አይደለም። التفات በቁርአን ላይ ያለውን التفات አጠቃቀም ብቻ አይደለም። ደዕዋ ስልታችሁም ላይ እየሰማችሁ ነው አይደል? ዳይ ትሆናላችሁ እኮ በየቦታው አይደል እንዴ? አይ አላህ እንደ ኪታብ ይዞ መዞር ብቻ እንዳይሆን ወላሂ ዳኢ ለመሆን እንደው አትፍሩ፣ አትፍሩ። እንዳታበላችሁ ነው እንጂ መስራት ሰዎችን ደዕዋ ላለማድረግ አይደለም መስራት፣ ማድረጋችሁን ሳይሆን መስራት እንዳልሳሳት የሚለውን ጥንቃቄ አድርጋችሁ ዳኢ መሆን ግን ማድረስ አለብን። የነብይ ስራ እኮ ነው። ይሄ ትፈራለህ ትፈራለህ ባይሆን ይኸው አጠቃቀም ነገር التفات ነገር ከመካከል ላይ በንን የሚያደርጋቸው ነገር ግማሽ ሰው ሲተኛ ካየ የሆነ ነገር ወይ ጮክ ትላለህ። ይሄ ራሱ التفات ነው። እንደዚህ ብሎ እንደዚህ አለና እያልኩ እንደዚህ ብሎ ማለት ነው። አለበለዚያ እንዳለ እንደተኙ ይቀሩብሃል አለ። ጥሩ አይደለም እኮ። ስለዚህ ነው ይሄ አሁን የምን ምስጢር ነው? ይሄ ዘዴ አጠቃቀም ራሱ ሰዎችን انتباه ለማድረግ አይደል? የቁርአን ዘዴ ነው፣ የሰዎች ዘዴ አይደለም። ይችን እኮ በዚህ ላይ በዛ አስተምሮት ላይ አሁን የተካኑ ሰዎች አሉ። ለምሳሌ የሚከለክሉ አሉ። ዳዕዋ የምታደርግ ሰዎችን የምትሰብክ ከሆነ አታንብብ የሚሉ አሉ። አታንብብ ቁልጭ ብለህ እንደዚህ እንደዚህ አለና እንደዚህ አለ ይሄ እንደዚህ ብሎ ቀና ብለህ ሳታያቸው ዝም ብለህ የምታነብ ከሆነ ይተውሃል። እነሱ ወሬ ይጀምራሉ። እንደው ምናልባትም ለማየት ለማረጋገጥ check ለማድረግ የተወሰነ መደዳውን ታይና ቀጥታ ትሄዳለህ። መደዳውን ታይና ትሄዳለህ ለማረጋገጥ ማለት ነው። አተያዝ ማለት አይደለም። ለተሕቂቅ እንደውም ይጠቅምሃል ማየት ይችላል።
ብታሐፍዝ እሰየው ጥሩ ነው። ነገር ግን ኪታብ መያዝ ለተሕቂቅ ይጠቅማል። ሰዎች ላይ እንዳትጭን ያለለፍቡ ማለት ነው። ለዛ ይጠቅማል። ግን እንዳለ እያንዳንዷን ቁጭ ብለህ አሁን ዳዕዋ ብዬ አሁን ሪያዱ ሷሊሂን እያነበብኩላችሁ ዝም ብዬ ካልነሳ ከሆነ እንደዚህ የማነብ ከሆነ ዳዕዋ አንድ ሰዓት ተኩል ትታገሱኛላችሁ? ትታገሱ። ይሄ ስለዚህ ይህም ራሱ ልምድ እንድናካብት ያደርገናል። ኢልቲፋት ሰምታችሁኛል? አዎ ሰምታችኋል። وهذه الفوائد እነዚህ ጥቅሞች عامة ሁሉን አቀፍ ናቸው። للالتفات في جميع صوره በሁሉም ሱራዎች ላይ በተከልሙም በኺጣብ በምን በምን ያልናቸው ሁሉ ላይ عام ነው። እስካሁን ያልናቸው ሶስቱ ጥቅሞች ሁሉም ላይ ነው የሚጠቅሙት። ለምሳሌ ስንት التفاتኦች አይተን ነበር? አራት التفات አይተናል ከላይ አይደል? እነዚህ ጥቅም ያልናቸው አራቱም ላይ ታሳርፋቸዋለህ። አመና أما الفوائد الخاصة ልዩ የሆነችውማ ፈዋኢድ የሆኑት فتتعين في كل سورة በየሱራው ላይ ይለያል። ለምሳሌ ከገይባ ወደ ኺጣብ የሄደው እንደዚህ ነው ብለን እዛው ራሳቸው ላይ ተዕይን ያደረግነው አለ፣ እዛው ተዕይን ላይ ነው። لقد أخذ الله አለው ላይ በገይብ ከተናገረ በኋላ وبعثنا ሲል ምንድን ነው ይሄ? إشارة إلى عظمة الله አለ። ሁሉም ላይ አይደለም የምታደርገው እዛው ብቻ ላይ ነው። ኻሷ ኻሷው في كل سورة እያንዳንዷ ላይ ታስቀምጠዋለህ። عام የሆነው ደግሞ ለሁሉም ለአራቱም ትሰጠዋለህ። አሁን እነዚህ ሶስቱ የቀራራቸው ፋይዳዎች ለእያንዳንዳቸው ሶስቱን ትሰጣለህ። ተግባባን አይደል? እዛ ቦታ ላይ የነገርኳችሁ ግን እምኑ ላይ ለምሳሌ حتى إذا كنتم في الفلك وجرين بهم ያለው ከዚህ በኋላ የተገለጸው ወጥ كنتم ላሉ ሙኻጦብ ለተደረጉት ስለማይበጅ ነው ይሄ ወጥ አልኳችሁ አይደል እንዴ? ሁሉም ላይ አሰጡም፣ ይሄ እዛው ላይ ነው የሚቀረው። እንደዛ ማለት ነው። አማ ነው ደግሞ አማ فتتعين في كل سورة ትሆናለህ حسب ما يقتضيه المقام ያው ቦታውና ማዕከሉ እንደሚያስፈርደው አድርገህ ትወስዳለህ ማለት ነው። አማ ነው። والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. تم ولله الحمد رب العالمين.
الفاتحة.